የብልጽግና ፓርቲ ከመጋቢት 2 እስከ 4 ባካሄደው የመጀመሪያ ጉባኤ በሀገሪቱ የተከሰቱ ልዩ ልዩ ችግሮች እንዳለ ሆነው ስኬቶችም የተመዘገቡበት እንደነበር የፓርቲው ምክትል ፕሬዚዳንት አደም ፋራ ተናግረዋል። በተለይም በዲፕሎማሲውና በሀገራዊ መግባባት ረገድ የተሰሩ ስራዎች ውጤት የተመዘገበበት እንደነበር አስታውሰዋል።
የእምነት ተቋማት፣ የእምነት አባቶች እንዲቀራረቡ፣ ሀገራዊ አንድነት ለማምጣት በየደረጃ ያሉ ተቋማት፣ ማህበረሰብ አካላት ውስጥ አንድነትን መፍጠር ወሳኝ ነው የሚሆነው። ስለዚህ ተራርቀው የነበሩ የእምነት አባቶች እንዲቀራረቡ ከማድረግ አኳያም የተሰራው ስራ በጣም ትልቅ እንደሆነ ታይቷል። ከዲፕሎማሲም አኳያ በርካታ ጫናዎች ነበሩ። እነዛን ጫናዎች ለመቋቋም የሚያስችል ስራ ተሰርቷል። ከዚህ ቀደም ግንኙነታችን ሻክሮ ከነበሩ አካላት ጋር የመቀራረብ ግንኙነቱን የማሻሻል ስራ ተሰርቷል። ከዚህ አንጻር ከኤርትራ ጋር የነበረን ግንኙነት መሻሻል ይጠቀሳል። ከዚህ ቀደም መልካም ግንኙነት ከነበሩን አካላትም ጋር የበለጠ ግንኙነቱን ማጠናከር፣ የነበረውን መልካም ነገር ማስቀጠል እንዲሁ ትኩረት ተሰጥቶታል።
ፓርቲው ብቃት ባላቸው የፓርቲው አመራርና አባላት የኑሮ ውድነቱን ለማስተካከል ይሰራልም ብለዋል። ይህ እንዳለ ሆኖ በልዩ ልዩ ችግሮች የተተበተቡ አባላቱ ላይ የእርምት እርምጃ እንዲወሰድ ማድረጉንም ተናግረዋል።
ጠንን አደራ የተጣለብንን ታላቅ ኃላፊነት በብቃት እና በውጤታማነት ለመወጣት በሚያስችል መልኩ አመራራችን ለዛ የሚመጥን እንዲሆን ማድረግ ስላለብን በዚህ ደረጃ ያልተገኙ አመራሮች ላይ እርምጃ ተወስዷል። እርምጃ ከተወሰደባቸው 10,658 አመራሮች መካከል 2574 የሚሆኑት ላይ ከኃላፊነት የማንሳት እርምጃ ነው የተወሰደው። ከዛ ባሻገር ከባድ ማስጠንቀቂያ የተሰጣቸው፣ ቀላል ማስጠንቀቂያ የተሰጣቸው፣ ከደረጃ ዝቅ የተደረጉ፣ የቦታ ሽግሽግ የተደረገላቸው አመራሮች አሉ ማለት ነው። ይሄ ሁሉ ሲደረግ የሕዝብን ጥቅም በማስቀደም ፓርቲው የያዛቸው መርሆች፣ እሴቶች መነሻ በማድረግ ነው።
በስነ ምግባር የታነጸ አባላትን የመገንባት ሂደት ተጠናክሮ ይቀጥላልም ብለዋል።
የውስጠ ፓርቲ ዲስፕሊንን እያጠናከርን፣ ውስጠ ፓርቲ አንድነትን እያጠናከርን፣ ግንባር ቀደም የሆኑ አመራሮች እንዲበዙ እያደረግን፣ ክፍተት ያለበትንም ክፍተቱን የሚሞላ ስራ እየሰራን፣ ስልጠና የሚፈልገውን ስልጠና፣ ባለበት ቦታ መቀጠል የማይገባውን ኃላፊነቱን በተሻለ መልኩ ወደሚወጣበት ቦታ በመውሰድ፣ መነሳት ያለበትን እያነሳን ውስጣችንን የምናጠናክርበት ሁኔታ መኖር አለበት። ይህን ማድረግ ከቻል እንደ ሀገር ውስጣዊና ውጫዊ ችግሮችን ህዝቡን በሰፊው ባሳተፈ አኳኋን ደረጃ በደረጃ መፍታት የምንችልበት ሁኔታ ይኖራል።
ብልጽግና ፓርቲ ለሀገር ግንባታ የሚውሉ ሀሳቦችን በመቀበል እንደሚሰራም አረጋግጠዋል።